አሰላሙ አለይኩም ወረህመቱላህ። እንደምን ከረማችሁ? እንደምን አላችሁ? ሰላም ናችሁ ወይ? እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ ርዕሴ የአክሱምን የሂጃብ ክልከላ ላወገዙ የተጋሩ አክቲቪስቶች በሚል ለእነሱ እንዲደርስ የምልከው መልእክት ነው። በጣም ብዙ አስፈላጊ የምላቸውን ነጥቦች ያካተተ ነው። እንግዲህ በተለይ ደግሞ የአክሱምን የሂጃብ ክልከላ ያወገዙ የተጋሩ አክቲቪስቶች ሊያውቋቸው ይገባል ወይም በደንብ ሊያያቸው ይገባል ያልኳቸውን ሀሳቦች ነው ያካተትኩት። ስለዚህ በማድረሱ በኩል ሁላችሁም እንድትሳተፉ አደራ እላለሁ። እነሱም ሀሳቡን በጥሩ ወስደው ግብአት እንደሚያደርጉት ተስፋ አደርጋለሁ። መነሻ ሀሳብ ላንሳላችሁ። እንግዲህ አክሱም ላይ ሰሞኑን የተነሳው የሂጃብ ውዝግብ አለ። ተማሪዎች ልክ 12ኛ ክፍል ሲደርሱ ጠብቀው ለማሰናከል፣ እነሱን ከትምህርት ለማሰናከል የሂጃብ ክልከላ አምጥተው በጣም ብዙ ችግሮችን አድርሰውባቸዋል። ይህንን ነገር በመቃወሙ በኩል ጥቂት የማይባሉ የተጋሩ አክቲቪስቶች፣ ኤሊቶች፣ ምሁራን አጋርነት ገልጸዋል። Of course ጉዳዩን በጣም እንደውም የባሰ ለማባባስ የሞከሩ፣ የተለያየ የተሳሳተ አመለካከት ያንጸባረቁ፣ ሙስሊም ጠልነት ያንጸባረቁ ሰዎችም ነበሩ። ነገር ግን ብዙ የሀሳብ መሪ ተብለው የሚታወቁ የተጋሩ አክቲቪስቶች፣ ኤሊቶች አጋርነታቸውን በአንድም ሆነ በሌላ መንገድ ለመግለጽ ሞክረዋል። እየተሰራ ያለው ነገር ትክክል አይደለም፣ ተገቢ አይደለም፣ ሊቆም ይገባል፣ የልጆቹ መብት ሊጠበቅ ይገባል በሚል ድምፅ አሰምተዋል። ይሄ በጣም የሚበረታታ ነገር እንደሆነ አስባለሁ። ጥሩ trend ነው። ብዙ ጊዜ አልተለመደም እንዲህ አይነት ነገሮች። ኢትዮጵያ ላይ በጣም ፖለቲካችን ያልሰለጠነ ስለሆነ ብዙ ጊዜ የእኛ የምንላቸው አካላት በሚሰሯቸው ስህተቶች እንትን ግልጽ ትችት ማቅረብ አልተለመደም እና ይሄ ጥሩ trend ነው። ውስጡ ያሉት የፖለቲካ ውጥረቶች፣ ምኖች ወይም ፍላጎቶች፣ motivation ኖች የተለያዩ መሆናቸው እንዳለ ሆኖ መቃወማቸው የሚበረታታ ነው። Of course ሁሉም ሰው የሚቃወመው genuine ከሆነ ሀሳብ ተነስቶ ላይሆን ይችላል። አንዳንዴ ሌላ ዓላማ ይዞ የሚቃወም ሰው ሊሆን ይችላል። ግን በዛም ሆነ በዚህ ለልጆቹ አጋርነት ያሳየ፣ ተቃውሞውን የገለጸ ሰው ሁላ value ያለው ስራ ነው የሰራው። ስለዚህ የሚበረታታ ነው ብዬ አስባለሁ። ጥሩ ምሳሌ መሆን ይችላል። ነገር ግን ይህንን በማድረጉ ሂደት፣ ልጆቹን አጋርነት በማሳየት ሂደት ግን ያልተሟሉ የምላቸው ነገሮች፣ ጉድለቶች የምላቸው ነገሮች መጠቆም አስፈላጊ ሆኖ ስላገኘሁት ነው። አንደኛ እንዲህ አይነት እርማቶችን መስጠት የትርክት እርማቶች እንዲወሰዱ ያደርጋል። ስህተት ያለባቸው ትርክቶች ሲኖሩ የበለጠ አጋርነት እንዲኖር ሌሎችን ይጋብዛል። ከዛ ውጭ ደግሞ የዘገዩ አካላት እንዲቀላቀሉ ያደርጋል። በአንድም ሆነ በሌላ መንገድ በተለያዩ ምክንያቶች ከመቃወም ዘግይተው የቆዩ አካላት ይቀላቀላሉ። ለአስተሳሰብ ለውጥ ደግሞ መሰረት የሚሆኑ ስራዎች የሚሰሩበት በር ይከፍታል። ስለዚህ በደንብ ይህንን የማቀርባቸው ምክረ ሀሳቦች በጥሩ አይተው እንዲቀበሏቸው፣ እንዲሰሩባቸው suggest አደርጋለሁ። እንግዲህ የተወሰኑ ነጥቦች ናቸው። ባልሳሳት አራት ወይ አምስት፣ አምስት ወይ ስድስት ነጥብ አካባቢ ነው የማነሳው። እነሱን እንግዲህ የመጀመሪያው ነጥብ ልጀምር። ችግሩ በሂጃብ ጉዳይ ብቻ አለመሆኑን ማወቅ አለባቸው እነዚህ የተጋሩ አክቲቪስቶች። በአጋርነት መቆማቸው እንዳለ ሆኖ ግን ችግሩ በሂጃብ ጉዳይ ብቻ የሚንጸባረቅ አለመሆኑ መታወቅ አለበት። አንደኛ የቆየ የመስጊድ ችግር አለ። አክሱም ከተማ ላይ መስጊድ አይሰራም ተብሎ ለረጅም ጊዜ የቆየ ችግር አለ። የቆየ መቀበሪያ ችግር አለ። እንደዚሁ እንግዲህ ብዙ ኪሎ ሜትሮች እየተጓዙ ነው ሙስሊሞች እየቀበሩ ያሉት። ከተማው ላይ ሙስሊም አይቀበርም የሚል እጅግ በጣም ጽንፍ የወጣና ነውር የሆነ አመለካከት ስላለ ማለት ነው። በሶስተኛ ደረጃ ደግሞ የቆየ የስነ ልቦና ጫና አለ። ሙስሊሞች ላይ የሚደረግ የስነ ልቦና ጫና፣ አገራችሁ አይደለም፣ እንግዳ ናችሁ የሚል አመለካከት፣ ጽዩፍ ናችሁ የሚል አይነት አመለካከት በአንድም ሆነ በሌላ መንገድ ማህበረሰባዊ መገለጫዎችን ጭምር ይዞ ይደረጋል። እኔ ሄጄ በአይኔም ያየሁት ብዙ ነገር አለ። ካሁን ቀደም አጫውቻችኋለሁ። በአክሱም ጉዳይ ላይ ከ14 15 ዓመታት በፊት እንደዚሁ ሶስት ሆነን፣ እኔ፣ አክመል ነጋሽ፣ ጋዜጠኛ ዩሱፍ ጌታቸው ሆነን ሰፋ አድርገን የሰራነው እንትን ነበር። ለበድር ኢትዮጵያ የሰራነው documentary ነበር። እዛ ላይ ሄደን በደንብ አይተናል፣ ታዝበናል። በጣም ከፍተኛ ጫና አለ፣ የስነ ልቦና ስብራት አለ። እነዛ ነገሮች የችግሩ አንድ አካል እንደሆኑ ማወቅ ያስፈልጋል። ከዚያም ባለፈ ደግሞ የቆየ የቢሮክራሲ ውክልና ጉድለትም እንዳለ መረዳት ያስፈልጋል። ሙስሊሞች በእደ ጥበብና በንግድ ብቻ ተወስነው የመቆየት፣ ተገልለው የመቆየት trend ኦች አሉ። ቢሮክራሲውን እንዳይደፍሩት የማድረግ፣ እንዳይጠጉ የማድረግ ሂደቶች አሉ። እኒህ ሁላ የችግሩ መገለጫዎች ናቸው እንጂ ችግሩ በሂጃብ ጉዳይ ብቻ እንደሆነ አድርጎ ማየት ወይም ደግሞ convenient ስለሆነ ሂጃቧን ብቻ አውግዞ መሄድ convenient ስለሆነ በዛው ብቻ መሄድ ትክክል አይሆንም። ይሄ መስተካከል ያለበት ነው። ችግሩ የሂጃብ ጉዳይ ብቻ አይደለም። ለረጅም ጊዜ የቆዩ serious የሆኑ ችግሮች እንዳሉ መረዳት ያስፈልጋል ብዬ አስባለሁ። ይሄ የመጀመሪያው ማነሳው እርማት ወይም ጉድለት፣ የምጠቁመው ጉድለት ነው። ሁለተኛ የምጠቁመው ጉድለት ችግሩ ሰሞኑን የተፈጠረ አይደለም የሚል ነው። ልክ አሁን ባለፉት ጥቂት ሳምንታት ወይም ባለፉት አንድ ወር፣ አንድ ወር ከግማሽ የተፈጠረ ችግር አድርጎ ማየት ፍጹም የተሳሳተ ነው። እንደውም ችግሩ በአክሱም ብቻም የተወሰነ እንዳልሆነ የመጀመሪያ ቀን አክሱምን አስመልክቶ በሰራነው ቪዲዮ ላይ በስፋት ተንትኜ ለማቅረብ ሞክሬያለሁ። ከተጋሩ ወንድሞች በኩል ያገኘኋቸውን መረጃዎች መሰረት በማድረግ ማለት ነው። አክሱም ላይ ብቻ አይደለም፣ በተለያየ ጊዜ በተለያዩ አቅራቢያዎች፣ አካባቢዎች እንዲህ አይነት ችግሮች ይነሳሉ። ግን ያው የሚዲያ ሽፋን በብዛት ስለማያገኙ እንጂ። ስለዚህ ችግሩ የሆነ ሰሞኑን የተፈጠረው የሂጃብ ጉዳይ ብቻ አይደለም። ካሁን ቀደምም የመስጊድ የመስራት ሙከራዎች ምኖች ሁላ እንዲፈርሱ የተደረገበት ወቅት አለ። ለምሳሌ ከአክሱም 5 ኪሎ ሜትር ወጣ ብሎ በጣሊያን ዘመን የተሰራ ትንሽዬ እንደ መስጊድ አይነት ነገር ነበር። እሱን በኋላ ላይ በደርግ ዘመን የመገንባት ሙከራዎች ተደርገዋል። እንግዲህ ከከተማ ወጥቶ ነው ዱራ የሚባለው ቦታ ላይ፣ እንደምታውቁት ዱራ አካባቢ በርከት ያሉ ሙስሊሞች የሚኖሩበት አካባቢም እንደሆነ ይታወቃል። እና በ1990ዎቹ ነው እንግዲህ፣ በ80ዎቹ መጨረሻ ወይም በ90ዎቹ መጀመሪያ አካባቢ መስጊዱ በጥላቻ ሰባኪዎች የቡድን ጥቃት አማካኝነት እንዲፈርስ ተደርጓል። እንደውም እንትኑን ላሳያችሁ ልውሰዳችሁና እስካሁንም ድረስ አለ። ይሄ የምታዩት ሚናራው ፈርሶ መሬት ላይ ተቀምጦ ነው። የሚናራውን ቆይ ለምሳሌ ላሳያችሁ። እንደምታዩት መስጊዱ ግንባታ ላይ ከጀመረ በኋላ ነው። እንደምታዩት ምስሉ ላይ ግንባታ ከጀመረ በኋላ ነው እንዲቆምና እንዲፈርስ የተደረገው። እስካሁንም ድረስ በዚህ መልኩ ነው። ግንባታው በዚሁ እንዳለ ለታሪክ ምስክር ሆኖ ተቀምጧል። ሚናራውም ይኸው ከነ ምልክቶቹ መሬት ላይ ወድቆ፣ እንደውም ይህንን አስመልክቶ በቪዲዮም በምንም ቀርጸው ብዙ ስራ የሰሩ ሙስሊሞች አሉ። እስካሁንም ድረስ በአካባቢ ሙስሊሞች ዘንድ በጣም ቁጭት የሚፈጥር ሆኖ ተቀምጧል። Symbolic በሆነ መልኩ ማለት ነው። በወቅቱ ሙስሊሞች ላይ ጥቃት ተሰንዝረዋል። ቤት ንብረቶች ተዘርፈዋል። መንግስት በዝምታ ተመልክቷል። ይሄ ሁላ ነገር ሲደረግ እና ሙስሊሙ እንዳይከላከል፣ እንደውም ሙስሊሙ ቢያንስ መስጊዱን እንኳ ከመፍረስ መከላከል እንዳይችል አርፋችሁ ቤታችሁ ተቀመጡ በሚል መንግስት እንደዛ አይነት ክልከላዎችን፣ ገደቦችን አድርጓል። በወቅቱ active የነበሩ ሙስሊሞች ይታሰሩ እንደነበር ይታወቃል። ከውጭ ሀገር የሄዱት እንኳን ሲመጡ እስከ ቅርብ ጊዜ ከ2018 ለውጡ በፊት እስከ ቅርብ ጊዜ ይታሰሩ እንደነበር ይታወቃል። ኤርፖርት ላይ እስራት የተፈጸመባቸው የአካባቢው ሙስሊሞች ነበሩ። ስለዚህ ለረጅም ጊዜ ቂም ተይዞባቸው እንዲህ አይነት ስራዎች ሲሰሩ ቆይተዋል። ይሄ በጣም symbolic በሆነ መልኩ እስካሁን ድረስ ተቀምጦ ያለ የታሪክ ምስክርነት ነው። በ96 እና በ95 እና በ97 በአለቃ ጸጋይ በርሄ presidency ዘመን፣ የክልሉ አስተዳዳሪ በነበሩበት ዘመን ይሄ መስጊድ ዳግም እንዲገነባ በደብዳቤ ተጽፎ ነበር። ቢያንስ መስጊዱ ይገንባ፣ ግን ሚናራው ዝቅ ይበል፣ ሚናራው ብዙ እንዳይታይ ይደረግ ተብሎ እንደዛ አይነት ነገሮች ነበሩ። እንትኑን ላሳያችሁ እችላለሁ። የተጻፉትን ደብዳቤዎች በወቅቱ ማየት ይቻላል። ሁለት ደብዳቤዎች አሉ። ቢያንስ screen ኑ ላይ ታያቸው። ትንሽ ጽሁፉ በጣም ዝቅተኛ ስለሆነ እንትን ለማለት አስቸጋሪ ሊሆን ይችላል። ከፈለጋችሁ በጉዳዩ ላይ መሐመድ አወል ሀጎስ የጻፋቸውን ትንተናዎች ልታነቡ ትችላላችሁ። ስለዚህ ለረጅም ጊዜ የቆየ የወቅቱን ጠባሳ እስካሁን ድረስ ተሸክሞ የቆዩ scene ኦች አሉ። ስለዚህ ልክ ሰሞኑን የተፈጠረ ችግር አድርጎ ማየት ተገቢ አይደለም። በተለያየ ጊዜ እንዲህ አይነት ነገሮች ሲሞከሩ ጥላቻ ሰባኪዎች ይነሳሉ፣ ጥላቻ ይሰብካሉ፣ mob ይዘው ይሄዳሉ፣ እንዲህ አይነት ችግሮችን ይፈጽማሉ። መንግስት ደግሞ የእነዚህ በደሎች አስፈጻሚ ሆኖ ይመጣል። ይኸው እንትን ሲል እንኳን ቁርጠኝነት የለም። ሚናራ ሳይገነባ እንትን ይሁን ይባላል። ከዛ እንደገና እንዲፈርስ ይደረጋል።
ሆን ተብሎ ከቢሮክራሲው ጋር በምክክር የሚፈጸም የጥላቻ ሰባኪዎች የሚፈጽሙት ወንጀል እንደሆነ በግላጭ ይታወቃል ነው። ስለዚህ ከዚህ የምንረዳው ምንድን ነው? ይሄ ከሰሞኑ የተቀሰቀሰ ችግር ምናምን አድርገን አንየው። ለረጅም ጊዜ አንገታቸውን ደፍተው የሚኖሩ፣ መስጊድ ሳይኖራቸው በዝናብ በፀሐይ ጁማን እንኳን ሜዳ ላይ እየሰገዱ በጣም የሚያሳዝኑ picture ኦች አሉ። በነገራችን ላይ የአክሱም ሙስሊሞች ሕይወት በጣም ያሳዝናል። በጣም ፈርተው ስነ ልቦናቸው ተሰብሮ ነው የሚኖሩት። እና እኒህን ችግሮች ከአንድ ሰሞን የሂጃብ ክልከላ ክስተት ጋር ብቻ አያይዞ እንደዛ እንደሆነ ማድረግ ፍጹም የተሳሳተ ትርክት ነው፣ መታረም ይገባል የሚል ነገር ማስተላለፍ እፈልጋለሁ። በሶስተኛ ደረጃ እና በጣም important የምለው ነጥብ ይሄ ነው። ምንጩ የችግሩ ምንጭ የተፋለሰ የቅድስና ትርክት መሆኑን በደንብ ተነስቶ መወራት አለበት ብዬ ነው የማስበው። ይህንን ደፍረው ማውራት የቻሉት በጣም ጥቂቶቹ ናቸው። ሌሎቹ ሂጃቡን በማውገዝ ምን በማውገዝ ላይ በደንብ ገፍተው ቢሄዱም ይህንን specific ግን የችግሩን ምንጭ በደንብ በ theory ደረጃ አንስቶ እንትን በማድረግ በኩል በጣም ጥቂቶቹ ብቻ ናቸው እንዲህ አይነት ነገሩ ላይ ያሉት። ስለዚህ ይሄ ሊታረም ይገባል። ሌሎች የሂጃብ ክልከላውን እያወገዙ ያሉ የተጋሩ አክቲቪስቶች ችግሩን በስሙ ሊጠሩት ይገባል። ዋናው ችግር ምንድን ነው? ይህን ሁላ ነገር እየፈጠረ ያለው የትርክት ችግር በምን መልኩ ሊታረም ይችላል ተብሎ ስራ መሰራት አለበት። ግን ችግሩ ሳይጠቀስ እንዲሁ symptom ኡ ብቻ ወይም የችግሩ ምልክት የበሽታው ምልክት ብቻ ተነስቶ መነሳቱ መፍትሄውንም ጎዶሎ ያደርገዋል፣ የአንድ ወቅት ብቻ ያደርገዋል። ለምሳሌ ትርክት ሲባል በ secular ኢትዮጵያ ውስጥ secularism የማይገዛት ከተማ ተገንብታለች። እንግዲህ አክሱም እንደዛ አይነት ከተማ ናት። የ secularism ወይም የዓለማዊነት የመንግስት ዓለማዊነት ህግ የማይገዛት ከተማ ናት። ህገወጥ ግንባታ ነው። ግንባታ ስል ግንብ የድንጋይ ግንባታ ማለት አይደለም። እዛ ላይ የተገነባው አስተዳደር በጣም ህገወጥ የሆነ የአስተዳደር style ነው። በቃ ራሱን የቻለ የሃይማኖት ከተማ እስኪመስል ማለት ነው። ይሄ በኢትዮጵያ ህገ መንግስት በጣም ፍጹም ህገወጥ ነገር ነው። ይህን ህገወጥነት ደግሞ በሐሰት ትርክቶች ለመደገፍ ሙከራ ይደረጋል። ይህንን ነው ሌላው እንዲያስቡት የምፈልገው። እነዚህ የሐሰት ትርክቶች ምንድን ናቸው? የተወሰኑትን እንያቸው። ከተማዋ ቅድስት ከተማ ናት የሚል አመለካከት አለ። እምነቱ መብት ነው። ማንም ሰው የፈለገውን ከተማ ቅድስት ነው ብሎ ሊያምን ይችላል። ይሄ የራሱ የአማኙ መብት ነው። ነገር ግን ሌላውን አካል በዚህ እንዲያምን የማስገደድ ወይም ደግሞ ትግበራ ግን ውስጥ መግባት አይችልም። በቃ ይሄ ለምሳሌ እኔ ሙስሊሙ ቢፈልግ ሀረር ቅድስት ከተማ ናት ብሎ ሊያምን ይችላል። ለረጅም ጊዜ አራተኛ ቅድስት ከተማ የሚል ትርክት ነበር። ግን አይ በቃ ስለዚህ ክርስቲያን አይኖርባትም ቢል ግን ሌላ ጉዳይ ነው። ይሄ ህገ መንግስታዊ ጥሰት ነው የሚሆነው አይደል? ሙስሊሙም እንዲህ ቢል ችግሩ እኮ ይሰፋል አይደል? ለምሳሌ ቁልቢ ገብርኤል በጣም በብዙ ምዕመናን የሚከበር ቦታ ነው። በጣም ትላልቅ የክርስትና እንትኖች ritual ኦች ይደረጉበታል። የአካባቢው ህዝብ ተነስቶ ነው አይቻልም ይሄ ቦታ ቅዱስ ነው ቢል እንዴት ነው የሚሆነው? ማለት ነግበኔ ብሎ እኮ ማሰብ ጥሩ ነው እና ይሄ ትክክል አይደለም። ሌላው ቀርቶ ከተጋሩ እንኳን ጋር በተያያዘ ብዙ አፋር ላይ እኮ ብዙ ተጋሩ ይኖራል አይደል? እዛ እኮ ቤተ ክርስቲያን ሰርተው እያመለኩ ይኖራሉ። ይሄ እንደ መብት ነው፣ ህገ መንግስታዊ መብትም ነው፣ ተገቢም ነው። ነገር ግን ነግበኔ ብለህ ማሰብ ጥሩ ነው። አንተ አቅም ባለህባቸው ቦታዎች ላይ ቅድስት ከተማ ብለህ of course ልታምን ትችላለህ። ግን እንዲህ አይነት ነገር ማስተግበር ግን በጣም ህገወጥ ነገር ነው፣ ትክክል አይደለም። ሌላ ቦታ ቢደረግ በእርግጠኝነት ይጮሃል። ይሄ ትክክል አይደለም ተብሎ መጮህ አይቀርም እና ነግበሌ ማለት ተገቢ ነገር ነው። የ morality ም ጥያቄ ስለሆነ ማለት ነው። ቤተ ክርስቲያኑንና ከተማዋን ያለመለየት ትርክት ማለት ነው። በጣም serious የሆነ okay፣ አክሱም ጽዮን ቤተ ክርስቲያን አለ። እዛ ላይ ብዙ ritual ኦች ይሰራሉ። ምን ይላሉ? ከዛ ደግሞ ከተማው አለ። ከተማው ከቅዱስነት ጋር ቀጥታ ተገናኝቶ ከተማው ውስጥ ሙስሊሙም እንደሚኖር እየታወቀ ሌላ ሃይማኖት ተከታይም እንደሚኖር እየታወቀ ሙሉ ከተማዋን እንደ ገዳም መቁጠር፣ እንደ ቤተ ክርስቲያን መቁጠር ይህ fair ያልሆነ ነገር ነው። በህገ መንግስቱ ምንም አይነት መሰረት የለውም። ህገ ወጥነት ነው፣ ወሮ በላነት ነው። ይሄ አቅምን ተማምኖ ብዛትን ተማምኖ ሌሎች ላይ በደል ማድረስ ነው እና ይሄ ነገር መስተካከል ይገባዋል። አክሱም ከተማ ገዳም አይደለችም። አክሱም ጽዮን ገዳም ሊሆን ይችላል፣ ለክርስቲያን አማኞች ቅዱስ ቦታ ሊሆን ይችላል። ከተማዋም በእምነት ደረጃ ቅዱስ ናት ተብሎ ሊታመን ይችላል። ይሄ ግን በቢሮክራሲ በምን enforce የሚደረግ ህግ አይደለም። ይሄ ሰው ላይ ሃይማኖትን አስገድዶ መጫን ነው። እዛ ላሉት ሙስሊሞች በደል ነው የሚሆነው። ይሄ የተሳሳተ ትርክት አንድ ነው። ሌላው መካ ላይ ቤተ ክርስቲያን እንደማይሰራው ሁሉ አክሱምም ላይ ቤተ ክርስቲያን ማን ነው መስጊድ ሊሰራ አይገባም የሚል በጣም አስቂኝና አሳፋሪ ትርክት አለ። መካና ቫቲካን እኮ theocratic state ኦች ናቸው። ሃይማኖትን መሰረት ያደረገ የፖለቲካ ስርዓት የሰፈነባቸው አገራት ናቸው። ሳውዲንም ብናይ ሃይማኖታዊ አስተዳደር ነው ተብሎ የሚታወቀው ማለት ነው። ቫቲካንም ራሷን የቻለች ሃይማኖታዊ አስተዳደር ናት። የራሷ ፖሊስ፣ የራሷ ግብር system፣ የራሷ ጠባቂ ኃይል፣ የራሷ አስተዳዳሪዎች ያሏት ራሷን የቻለች የሃይማኖት ከተማ ናት። ከተማዋ ራሱ በቤተ ክርስቲያን፣ በቫቲካን ቤተ ክርስቲያን ነው የምትተዳደረው እኮ። የሮም ፖሊስ እዛ ገብቶ የፈለገውን ሊያደርግ አይችልም። ምክንያቱም ራሷን የቻለች ሀገር፣ theocratic ሀገር ተደርጋ ስለምትቆጠር ማለት ነው። አክሱም ግን እንደዛ አይደለችም። አክሱም ከተማ ናት። ሙስሊሙም ክርስቲያኑም ፕሮቴስታንቱም የአማኙም የሚኖርባት ከተማ ናት። እንደዛ አይነት theocratic state የለም። ኢትዮጵያ theocratic state አይደለችም። ሃይማኖትን መሰረት ያደረገች state አይደለችም። ስለዚህ በምን ተአምር ነው ሁለቱ ሊነጻጸሩ የሚችሉት? ይህንን ማነጻጸር ሞኝነት ነው። እንዲህ ብሎ የሚያስብ ሰው ከምር በጣም የሆነ በጣም ኋላ ቀር አመለካከት ያለው ሰው ካልሆነ በስተቀር የሚገናኝም ነገር አይደለም። ኢትዮጵያ secular state ናት። ዓለማዊነት በግላጭ ታውጇል። ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም ተብሏል አይደል እንዴ? አይ ካልሆነ እኮ ይሄን አይሆንም ካልክ እኮ ሀረር no Islamic state ትሁና። ድሮ እኮ Islamic state ነበረች አይደል እንዴ ሀረር? ሙስሊሙ የሚኖርባቸው አካባቢዎች በቃ Islamic state ተደርገው ይታወጁ እንዴ? ይሄ ትክክል ያልሆነ ነገር ነው፣ ያልተስተካከለ ነገር ነው እና የማይገናኝ ነገርን ማገናኘት fair አይደለም። ከዛ ውጭ ደግሞ ሳውዲ መካ የምንለው ነዋሪው በሙሉ ሙስሊም ነው እኮ። እዛ ሀገር ቤተ ክርስቲያን መስራት ፈልጎ የተከለከለ ሙስሊምም እኮ የለም። አስለን እኮ ነዋሪው በሙሉ ሙስሊም ነው። 100% ሙስሊም የሆነባቸው ሀገራት ናቸው። ኢትዮጵያ እንደዛ አይደለችም። ገሚሷ ህዝቧ ሙስሊም ነው፣ ገሚሷ ክርስቲያን ነው። ክርስቲያን የምትለው ራሱ ፕሮቴስታንት አለ፣ ኦርቶዶክስ አለ። እንዴ ይሄ በጣም diversity ያለባት ሀገር ናት። ሙሉ በሙሉ homogeneous ከሆኑ ሀገሮች ጋር እንዴትስ አመሳስሎ እንዲህ አይነት ምሳሌ ይሰጣል? ይሄ መሀይም ካልሆነ አንድ ሰው እንዲህ አይነት አስቂኝ ምሳሌዎችን አይሰጥም። እዛ ሳውዲ ላይ ቤተ ክርስቲያን ይሰራልኝ ብሎ የጠየቀም የለም። ከጠየቀም እዛው የሳውዲ አስተዳደር ያስተናግደው። ምን አገባን እኛ? የሳውዲ ዜጋ አይደለን። እኛ ኢትዮጵያውያን ነን። ኢትዮጵያ ላይ ባለው ነገር ነው የሚመለከተን። ሳውዲ ላይ ያለው ነገር አይመለከተንም። የራሱ አስተዳደር አለው። እዛው ሄዶ የሚጠይቅ ካለ ይጠይቅ፣ ይሰራለት። ምንም እኮ ይሄ ከእኛ ጋር የሚገናኝ ነገር የለውም። መብት የሚሰፈረው በሳውዲ ማንጸሪያነት ነው ወይ የሚለውንም ማሰብ ያስፈልጋል። ካሁን በኋላ ዴሞክራሲ ስትጠይቅ አይ ሳውዲ ላይ ዴሞክራሲ ስለሌለ እዚህም አይኖርም ብትባል ምን ይመስልሃል እንዴ? ኢትዮጵያ ሌላ፣ ሳውዲ ሌላ። መብት የሚሰፈረው እኛ ሀገር በሳውዲ ላይ ተመስርቶ አይደለም። ይሄ በጣም ኋላ ቀር አመለካከት ነው። ከምር ያሳፍራል። እንዲህ አይነት በተለይ ደግሞ ተማርን የሚሉ ሰዎች እንዲህ አይነት ነገር ሲናገሩ ከምር በጣም የሚያሳፍር ነው እና ሊስተካከል ይገባል። ከዛ ውጭ አክሱም ዳግማዊ ኢየሩሳሌም ናት ይላሉ። በቃ ልክ ለኢትዮጵያ እንደ ዳግማዊ ኢየሩሳሌም ናት። እንዴ ኢየሩሳሌም ላይ እኮ መስጊድ አለ፣ ቤተ ክርስቲያን አለ። ኢየሱስ ማን ነው የአይሁድ እኮ temple ኦች አሉ፣ synagogue ኦች አሉ። ሌላው ቀርቶ የኢትዮጵያ እንኳን እኮ ቤተ ክርስቲያን አላታል እንዴ ኢየሩሳሌም ላይ? እንትን ነው ማን ነው ሰላሀዲን አዩቢ ለኢትዮጵያ ዴር ሱልጣንን እኮ ሰጥቷል። ዲያር ሱልጣን ከሚለው ነው እንደውም የመጣው የሱልጣኑ ሀገር ከሚል ዴር ሱልጣን የሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተዳደር ቤተክርስቲያን ጭምር አለ እኮ አይደል እንዴ? ለዛውም በሰላሀዲን አልአዩቢ ዘመን የተሰጠ ሙስሊም መሪዎች በዚህ ደረጃ ለቤተ ክርስቲያን እንኳን ይሰጡ ነበር። እና ምሳሌ አድርገው እንኳን የሚያነሷቸው ነገሮች ብዙም ትርጉም ያላቸው ሆነው አይታዩም። እና እኒህ ትርክቶች መታረም አለባቸው። እኒህን ትርክቶች እየተነሱ አይደለም። አሁን ለምሳሌ ርዕዮት ላይ በሰፊው እኒህ ነገሮች ተነስተዋል። ግን የሂጃቡ ጉዳይ ብቻ ነው የተነሳው። Of course የሂጃቡ ጉዳይ በጣም comfort የሚሰጥ ሊሆን ይችላል፣ ለመቃወም ብዙ ላይከብድ ይችላል። ግን መሰረታዊ ችግሩን ካልዳሰስነው፣ ችግሩ ላይ ካልተወራበት ብዙ የሚጠበቅ መፍትሄ ላይኖር ይችላል። ከዛ ውጭ ችግሩ ሁለት ሶስት ነጥቦች ይቀሩኛል። እነሱን ከመንገሬ በፊት ግን እንደተለመደው ላስታውሳችሁ፣ የሚዲያ ስራ ምን ያክል አስቸጋሪ እንደሆነ ታውቃላችሁ guys፣ በጣም አስቸጋሪ ነው። ስለዚህ ድጋፍ ይፈልጋል። ያለ እናንተ ድጋፍ ይህንን ተክቢር ሚዲያን ትልቅ ቦታ ማድረስ አይቻልም። የመጀመሪያው ድጋፍ like እና share ማድረግ ነው። ብዙ ሰዎች ጋር እንዲደርስ ያደርጋል። በተለይ ደግሞ like ስታደርጉት ቪዲዮውን መንገራችሁ ነው ለዩቱብ፣ ይሄ ነገር ብዙ ሰዎች ጋር ሊደርስ ይገባል ብሎ እንደ መንገር ነው። ስለዚህ በጣም ያግዛል። ቀላል ነው። ብዙ ሰዎች አንድ ጊዜ pause አድርጋችሁ እዛው ላይ like ልታደርጉ ትችላላችሁ። በጣም ይረዳል፣ ያግዛል። እንደ ትንሽ ነገር አትዩት። ብዙ ተመልካቾች በተለይ ዩቱብ ላይ subscribe ሳያደርጉ ነው የሚያዩት፣ ወይም ደግሞ ፌስቡክም ላይ ሲያዩ follow አያደርጉም። ስለዚህ subscribe ማድረግ በቋሚነት የምሰራቸው እንድታገኙ ያደርጋል። ከዛ ውጭ ሀሳቦቻችሁን value አደርጋለሁ። የማነሳቸውን ሀሳቦች የሚያዳብር ሀሳብ ልትሰጡ ትችላላችሁ። ሌሎችም ነገሮች ልትነግሩኝ ትችላላችሁ በ comment። እርማትም ካላችሁ እርማት የሚሰጡ ነገሮችን comment ኦችን እመለከታለሁ፣ አነባለሁ። ስለዚህ የእናንተንም ሀሳብ አውቃለሁ። ከዛ ውጭ comment ስትሰጡ ብዙ ሰዎች ጋር ያደርሰዋል፣ engagement ኡ ከፍ ስለሚል ማለት ነው። ከዛ ውጭ በገንዘብ ድጋፍ ማድረግ የምትፈልጉ ዩቱብ join ልታደርጉ ትችላላችሁ። ዩቱብ ላይ join አድርጋችሁ በወርሃዊ መዋጮ ማገዝ አለ። በዚሁ specific ደግሞ እንትኑ ላይ፣ እዚሁ ቪዲዮ ላይ በዩቱብ Super Thanks የሚባል feature አለላችሁ። በዛ አማካኝነት እገዛ ልታደርጉ ትችላላችሁ። ከዛ ውጭ የንግድ ባንክ ሂሳቤን ኢትዮጵያ ያላችሁ የምትፈልጉ እዚህ screen ኑ ላይ እንደምታዩት ተቀምጧል። ከታችም description ኑ ላይ አስቀምጥላችኋለሁ። በፌስቡክ subscribe አድርጋችሁ በወርሃዊ መዋጮ ማገዝ ትችላላችሁ። ከዛ ውጭ ደግሞ የንግድ ማስታወቂያና ሌሎች ነገሮችም ያላችሁ inbox ብታደርጉልን ምርታችሁንና አገልግሎታችሁን ማስተዋወቅ የምትችሉበት ነገር ይኖራል። አሁን ወደ ፕሮግራማችን እንመለስ። ችግሩ አራተኛው ማነሳው ነጥብ፣ መታረም ያለበት ነጥብ፣ ችግሩ መላውን ትግራይ ቅርቃር ውስጥ የሚከት መሆኑን እንዲረዱ ማሳሰብ ነው። አንደኛ ትግራይን የህገ መንግስት ቅርቃር ውስጥ ይከታታል። Actually ትግራይን ብቻ አይደለም፣ in application በተዘዋዋሪ ኢትዮጵያንም በጣም affect የሚያደርጉ ችግሮች ናቸው። አንደኛ የህገ መንግስት ቅርቃር። የህገ መንግስት ቅርቃር ማለት ህገ መንግስቱ ሃይማኖትና መንግስት ይለያያሉ ብሎ ቅዱስ ከተማ ተብሎ በእንትን ደረጃ በጽሁፍ ደረጃ ባይቀመጥም በቢሮክራሲ በምን ግን እየተፈጸመ ያለው የአይነት አሰራር ነው። ይሄ ትግራይን ትልቅ ቅርቃር ውስጥ ይከታታል። የክልሉ መንግስት ህልውናም የስልጣን ተዋረድ ቅርቃር ውስጥ ይከተዋል። አንድ መንግስት enforce ማድረግ የማይችል ከሆነ፣ ማስከበር የማይችል ከሆነ፣ እንዲህ አይነት ጽንፈኝነቶችን መግራት የማይችል ከሆነ እንዴት ብሎ ነው ክልሉን የሚያስተዳድረው? ከዛ ውጭ የ minority ጥበቃ ወይም በአንድ ቦታ ላይ የሚኖሩ አናሳ ማህበረሰቦችን መብት የማስከበር ጉዳይ ለአንድ ቦታ፣ ለአንድ ሀገር ወይም ለአንድ ክልል መጎልበት፣ ጤናማ አካሄድ መኖር በጣም አስፈላጊ ነው። ብዙዎች ተፈትነው የሚወድቁበት ፈተና ይሄ ስለሆነ ማለት ነው። ስለዚህ ትግራይ በዚህ በኩል ለረጅም ጊዜ የዘለቀውን ችግር በማረም ለሌሎች ምሳሌ የሚሆን precedence ፈጥራ መሄድ እንዳለባት አስባለሁ። ከዛ ውጭ የሴቶች ትምህርት ጉዳይ ከግምት የሚገባ ነው። እንግዲህ ከ159 አክሱማውያን ከትምህርት እንዲታገዱ ሆኗል። እጅግ በጣም አስቀያሚ በሆነ ሸፍጥ ማለት ነው። ይሄ ነገር በክልሉ ላይ ትልቅ ጉዳት ያደርሳል። በትምህርት ፖሊሲው ላይ፣ በአካሄዱ ላይ ከምር የሚፈጥራቸው ነገሮች ቀላል አይደሉም። ከዛ ውጭ የክልሉ ገጽታና ከሙስሊሙ ዓለም ጋር ያለው ግንኙነት ይበላሻል። አንደኛ በሙስሊም ጠልነት የመፈረጅ፣ በሙስሊም ጠልነት ዜና ላይ የመነሳት፣ የዘመቻዎች አቅጣጫ የመሆን ነገር ለትግራይ ጠቃሚ አይደለም። ይሄ አንደኛ አገሪቱ ላይ ካለው ሙስሊም ጋር ያለን ግንኙነት ይጎዳል። ከዛም ባለፈ ደግሞ ነጃሺ፣ ትግራይ በነጃሺ ነው የምትታወቀው በዓለም አቀፍ ደረጃ፣ የነጃሺ ቅርስ ያለበት፣ ለሙስሊም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ከለላ የሰጠ በጣም ፍትሐዊ ንጉሥ ተብሎ በየጊዜው ትጎበኛለች። እንደዚህ አይነት ፕሮጀክቶች ችግር ውስጥ ይወድቃሉ። የቱሪዝም potential ይዳከማል። በጣም ትልቅ potential አላት እና በተለይ ደግሞ ከሙስሊሙ ዓለም የሚመጡ ጎብኚዎችን በጣም መሳብና ገቢዋን ማሳደግ የምትችልበት አቅም አላት። ይህንን አቅም ማዳከም ነው የሚሆነው። ስለዚህ ለትግራይ በጣም serious የሆነ implication ያለው ችግር መሆኑን መረዳት ያስፈልጋል። እንዲሁ የሆነ ሰዓት ላይ ተነስቶ በቃ እንትን የሚል፣ በትንሽ ግርግር የሚመለስ አይነት ነገር አድርጎ ማሰብ ተገቢ አይደለም። Serious የሆኑ ጉዳት ሊያደርስ ይችላል ክልሉ ላይ። ስለዚህ ይሄ ጉዳይ serious የሆነ መፍትሄ እንደሚፈልግ መረዳት ይገባቸዋል እላለሁ የተጋሩ አክቲቪስቶች። ሌላው ችግሩ እንዲፈታ ተከታታይ ስራ መፈለጉ ነው። እንግዲህ ለአንድ ጊዜ ተወርቶበት የሚተው አጀንዳ አለመሆኑን መረዳት ይኖርባቸዋል። በየጊዜው የሚቀሰቀስ ነው የሚሆን። እንደ ሌሎች የሚፈቱ አጀንዳዎች ሊያዝ ይገባል። የተጋሩ አክቲቪስቶች የሆነ ችግር ሲኖር በተከታታይ አይደል ሚዲያ ላይ ምን ላይ የሚያነሱት፣ ልክ እንደዛው ሁላ ይሄም ነገር በተከታታይ የማንሳት፣ በተለይ ደግሞ ቅድም የጠቀስኩት የትርክት ተፋልሶዎቹን፣ ይሄ የህገ መንግስታዊ ቅርቃሩን በግላጭ የማንሳት ስራ ካልተሰራ፣ እንዲሁ ክስተቶቹን ብቻ፣ ለምሳሌ ልክ የሂጃቡን ክስተት ምናምን ብቻ deal እያደረጉ ማለፍ መፍትሄ እንደማይሆን መረዳት ያስፈልጋል። ከዛ ውጭ ደግሞ ካላወራችሁበት በየጊዜው ችግሩ ማገርሸቱ አይቀርም። ይህንን መርሳት አይገባም። ቶሎ deal አድርጋችሁ ካልዘጋችሁት serious እየሆነ ይመጣል። በየጊዜው እያገረሸ ዛሬ በሂጃብ ነገ በመቀበሪያ እየሆነ እንትን ይላል እና ይሄንን momentum ይዛችሁ በስርዓቱ ችግሩን address ልታደርጉ ይገባል ነው። ጥሩ ጅምር አለ። አሁንም ያነሷቸው ነገሮች ከሂጃቡ ጋር ያሳዩት አጋርነት የሚበረታታ ነው። ግን ይሄ ተኮትኩቶ ሊያድግና ሙሉ ችግሩን address የሚያደርግ ሊሆን ይገባል። ሌላው ደግሞ ተከድኖ ይብሰል አቋም ሙስሊሙን ተጋሩ እንደሚያስኮርፍ መረዳት ያስፈልጋል። እንደውም አንዳንድ ጊዜ የተሳሳተ አካሄድ አለ አይደል? በነጃሺ ጉዳይ ለምን ሙስሊሙ አልጮህም ይባላል። Okay፣ ያ ማለት ምን ማለት ነው? በነጃሺ ጉዳይ ሙስሊሙ ያገባዋል ማለት ነው አይደል? አክሱም ላይ ሲመጣ ግን no፣ አክሱም ላይ እንዲህ ችግር ተፈጠረ ሲባል ምን አገባችሁ በአክሱም ጉዳይ እንዴ፣ በነጃሺ ጉዳይ ያገባችኋል፣ ኃላፊነት አልተወጣችሁም ካልክ በአክሱም ጉዳይ ሲመጣ አያገባችሁም ስትል ሁለቱ የሚቃረን ነው የሚሆነው። እንዲህ አይነት የተሳሳቱ ትርክቶች መታረም አለባቸው። ይህንን ለማረም ደግሞ የሀሳብ መሪ የሆኑ የተጋሩ አክቲቪስቶች ከማንም በፊት ቅድሚያ እንደሚኖራቸው መረዳት ያስፈልጋል። ከዛ ውጭ ችግሩ እንዲፈታ የመስራት የሞራል ግዴታ እንዳለባቸው ለማስታወስ እወዳለሁ። ለምን ከተባለ አንደኛ ተገቢ ያልሆነ የነበረ ኑባሬ ውስጥ የገባ ወይም ዳብሮ የኖረ privilege አለ። Privilege ማለት ማዕረግ፣ አላስፈላጊ የሆነ መብት፣ ከሌሎች ከእኩልነት የሚጻረር መብት አለ፣ privilege አለ። Privilege፣ ይህንን privilege የመዋጋት ስራ የልሂቃን፣ የተጋሩ ልሂቃን ስራ ነው። ከነሱ የተለየ የተሻለ ማንም ሊሰራው አይችልም። ይህን ጉዳይ deal ማድረግ ያለባቸው እነሱ ናቸው። ለምን ከተባለ ልሂቃን ውሳኔ ሰጪዎችን፣ ፖለቲከኞችን ማንቀሳቀስ፣ ጫና ማድረግ ስለሚችሉ ማለት ነው። ይህ ጉዳይ መፈታት አለበት። ለአንዴና ለመጨረሻ ጊዜ ትግራይ በእንዲህ አይነት ጉዳይ ስሟ እንዳይነሳ ሆና መስተካከል አለበት ብለው ይህንን ያልተገባ ጥቅም፣ privilege ያልኩትን ያልተገባ ጥቅም የመናድ ስራ መሰራት አለበት። ይሄ ምሁራዊ ንቅናቄ ይፈልጋል። ሁሉም privilege የሚወገደው በተመሳሳይ ስራ ነው። ዓለም ላይ እኮ የተለያየ አይደል? ለምሳሌ አሜሪካ ላይ ነጮች የተለየ privilege ነበራቸው ከሌላው በተለየ። ደቡብ አፍሪካ ላይ ነጮች ከሌላው ደቡብ አፍሪካዊ የተለየ መብት ነበራቸው፣ ዳብሮ የቆየ። ነገር ግን በጊዜ ሂደት ያንን ነገር የመናድ ስራዎች ተሰርተዋል ከሞላ ጎደል ማለት ነው። ስለዚህ የማስተማርና ሁሉም privilege የሚወገደው በተመሳሳይ ስራ መሆኑ መታወቅ አለበት። አንደኛ የማስተማርና የማንቃት ስራ ይፈልጋል። በተከታታይ የማንቃት ስራ። ይህ ደግሞ የሚሰራው እዚያው ማህበረሰብ ውስጥ ነው፣ ሚዲያ ላይ ብቻ አይደለም። እዚያው ማህበረሰብ ውስጥ የአክሱም ማህበረሰብ ላይ ይህንን የማንቃት ስራ መሰራት አለበት። ይህን ማህበረሰባዊ ችግር፣ በጣም ኋላ ቀር የሆነ ጎታች ልማድ በደንብ እንትን የማድረግ የመናድ ስራ መስራት ያስፈልጋል። ማዕረጉ challenge መደረግ አለበት። Challenge ሳይደረግ እንትን አይልም አይደል? ጥቁሮቹም እኮ እንደዛ ነው ያደረጉት አይደል? አሜሪካ ላይ ለምሳሌ ማናት ስሟን ረሳኋት እንጂ በጣም ታዋቂ አክቲቪስት አለች። አውቶቡስ ላይ ለምሳሌ ጥቁሮች ከኋላ ነው የሚቀመጡት። እንደውም ወንበር ብዙ ጊዜ አይሰጣቸውም፣ ቆመው ነው የሚሄዱት። ሳራ ፓርከር ትመስለኛለች፣ ሜሪ ፓርከር፣ ብቻ አንዲት ጥቁር ሴት ወጥታ በቃ አልነሳም፣ no፣ ለነጭ ተነሺ ስትባል አልነሳም አለች። እሷን ተከትለው ሌሎችም ጥቁሮች እንደውም አውቶቡስ አንጠቀምም ማለት ጀመሩ። የኢኮኖሚ boycott ውስጥ ተገባ ምናምን፣ መጨረሻ ላይ ሪፎርሞች ወደ መምጣት ሄዱ። ስለዚህ እንትን ነው፣ ማዕረግ challenge መደረግ አለበት። ያልተገባ ጥቅም እዛው ነው ማህበረሰብ ውስጥ no አይሆንም ተብሎ challenge መደረግ አለበት። ይሄን ለማድረግ ደግሞ የተጋሩ ልሂቃን ከማንም በላይ ይመለከታችኋል። የሞራል ግዴታ አለባችሁ ብዬ አስባለሁ። የህግ ማሻሻያ ያስፈልጋል። Already የህግ ማሻሻያ የምንለው በ normally privilege ን ለመናድ ቢያስፈልግም አሁን እኮ የህጉ አለ፣ በህገ መንግስትም ደረጃ ተቀምጧል። ያንን ግን ስራ ላይ የማዋል serious የቢሮክራሲ እንቅፋቶች አሉ። እነዚህን በደንብ address ማድረግ ያስፈልጋል። እንደ አጀንዳ ተይዞ በጀት ይመደባል እኮ። ችግር ሲኖር ይህን ችግር ለመፍታት ይህን ያክል ሲምፖዚየም መካሄድ አለበት፣ ይህን ያክል ውይይት መደረግ አለበት፣ በዚህ መልኩ የሚዲያ ስራ መሰራት አለበት። ራሱን የቻለ አንቀሳቃሽ ይፈልጋል። በአጀንዳው ላይ ተጠያቂነት የመፍጠርም ስራ ያስፈልጋል። ያጠፋን መቅጣት፣ ተው ማለት፣ ማስመከር፣ ማስገሰጽ፣ እነዚህ ሁላ ነገሮች ሊኖሩ ይገባል። ከላይ ከተለወጠ፣ በተለይ elite ኡ ከተለወጠ፣ ይህንን አስተሳሰቡን ወደ ታች ለማስረጽ ከጣረ ከታች ያለው መቀበሉ አይቀርም። ይሄ የትኛውም ማህበረሰብ ውስጥ ያሉ ችግሮች፣ የቆዩ ችግሮች የሚታረሙት በዚህ መልኩ ነው። ምክንያቱም የ enforcement ሚና እዚህ ላይ ነው። ህግን የሚያስፈጽመው አካል ሲኖር ነው። ህጉ ህዝቡን አስደሰተም አላስደሰተም ነው። አይ ለምሳሌ ቀረጥ መክፈል እኮ ማንም ይፈልግ ባይከፍል ደስ ይለዋል። ግን መንግስት ይመጣና አይ ትከፍላለህ ብሎ ያዝ ካላደረገ፣ enforce ካላደረገ አይሆንም አይደል? ልክ የሞልቃቃ ልጅ ምሳሌ አድርገን እንየው። አንድ ቤት ውስጥ በጣም ሞልቃቃ ልጅ እንዲህ ጎረቤት የሚያስቸግር፣ የጎረቤትን ህፃናት እቃ እየቀማ ወይ የታናሾቹን እቃ እየወሰደ እንዲህ በጣም selfish የሆነ ልጅ አለ እንበል። ይህንን ሞልቃቃ ልጅ ወላጆቹ ናቸው ሊቀጡት የሚገባው። መጀመሪያ ወላጆቹ ካልቀጡት መረበሹ አይቀርም። ይሄ ባህሪ ሲያድግበት በጣም ገና ብዙ ረብሻዎችን ይፈጥራል አይደል? ስለዚህ ምንድነው የሚያደርጉት? እናት አባቱ ጨከን ብለው ወይም ሌላ ተቆጣጣሪም ካለው ጨከን ብለው አይ አሁን አብዝተኸዋል፣ no አትቅበጥ፣ no ይሄ ትክክል አይደለም፣ ይሄ አንተ አይገባህም፣ ይሄ የሰው ዕቃ ነው መልስ እያሉ ካላስተማሩት ልጁ በቃ በጣም መጥፎ ልጅ ሆኖ ነው የሚያድገው አይደል? ልክ እንደዛው የሆነ የዳበረ privilege ካለ፣ የዳበረ ያልተገባ ጥቅም መውሰድ የለመደ አካል ካለ ያንን አካል የመቆጣት አካል የወላጆቹ ስራ ነው፣ የመሪዎቹ ስራ ነው። ልሂቃን ይህንን ሚና በጣም ሊወስዱ ይገባል። ስለዚህ አይ ቅድስት ከተማ ናት አይቻልም፣ እዚህ ሙስሊሙ መቀበር አይችልም፣ እዚህ ሙስሊሙ እንትን ማለት አይችልም ሲል አይ አይሆንም፣ ይሄ ቅብጠት ነው፣ ይሄ no እምነት ሌላ ጉዳይ ነው፣ የከተማ አስተዳደር ሌላ ጉዳይ ነው የሚል ከንቲባ፣ የሚል ልሂቃን፣ የሚል የክልል ፕሬዚዳንት እኮ መኖር አለበት አይደል? ይሄ ከሌለ ልጁ ይበላሻል። ልጁ ከተበላሸ ደግሞ ሁልጊዜ የአካባቢ ሰላም እየበጠበጠ ይኖራልና አክሱም ላይ የማሞላቀቅ ሂደት ተፈጥሯል። አክሱም ላይ ለረጅም ጊዜ በቢሮክራሲው የነበረ ልክ ይሄ ሞልቃቃ የሚለውን እንትኑን አስቡት። ይሄ ልክ በቃ ያልተገባ መብት የለመደ ልጅ ብላችሁ አስቡት። እንደዛ አይነት የዳበረ privilege አለ። ይህንን privilege የመናድ ስራ የወላጅ responsibility ነው። አንድ ወላጅ ይህንን ልጁ አልቅሶበትም ቢሆን ተቆጥቶ አኩርፎበትም ቢሆን ይህንን ካላስለመደው የአባትነት ሚናውን አልተወጣም። የአባትነት ሚናውን አልተወጣም። አባት ማለት እናት ማለት ይሄ ነው። አይ ልጅ አይቻልም የሚከለከልበት ነው፣ ይሄ አይገባህም፣ የሰው ነው፣ አርፈህ ተቀመጥ። ቢያለቅስም አልቅሶ እንትን ያደርጋል። ይሄ ልጁን የሚወድ አባት እናት እንዲህ ነው የሚያደርገው ማለት ነው። ከዛ አንጻር ይህንን የ privilege የመናድ ስራ የትግራይ ልሂቃን ስራ መሆኑን መረዳት ያስፈልጋል። አገር ሰላም የሚያገኘው የበደል ጥያቄዎች ምላሽ ሲያገኙ ነው። የ minority ጥያቄ አንሶ ሊታይ ቢችልም ቀላል አይደለም። ሲውል ሲያድር ይብላላል። እንዲህ አይነት ጥያቄዎች ሙሉን ማህበረሰብ ሰላም ይነሳል እና ላለፉት 30 40 ዓመታት ይሄ ማህበረሰብ ሲሰቃይ ውስጥ ለውስጥ ሲብላላ የኖረ ቂም፣ ቁርሾ፣ እነዚህ ሁላ ነገሮች ወደ እርቅ መመለስ የሚችሉት ፍትህ ሲሰፍን ነው። የትግራይ ልሂቃን በዚህ በኩል ፍትህ ማስፈኑ ላይ serious ስራ ልትሰሩ ይገባቸዋል። ልክ ሌሎች በተከታታይ ጊዜ ሰጥቷቸው እንደምታነሷቸው ነገሮች የሂጃቡም ጉዳይ specific እሷ አንድ ችግር ናት። ግን የአክሱምን ችግር ግን ዋና የትግራይ ችግር አድርጋችሁ አይታችሁ serious ስራ ልትሰሩበት ይገባል። አትፍሩት አጀንዳውን። ይሄ በዙሪያው የተገነባውን የቅድስና ትርክት ከእናንተ የተሻለ መስበር የሚችል የለም። Fair እንዳልሆነ ታውቁታላችሁ። ስለዚህ ይህንን ሸፋፍኖ ማለፉ ጠቃሚ አይሆንም። Already ይህንን ነገር እያነሳችሁ ላላችሁ የተጋሩ አክቲቪስቶች ላመሰግን እወዳለሁ። ሌሎች ግን እንዲሁ ጉዳዩን የሂጃብ የአንድ ሰሞን አድርጋችሁ እያያችሁ ያላችሁት ግን ይህንን ነገር ልታስተካክሉ ይገባል የሚል አደራዬን ለማስተላለፍ እወዳለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ቪዲዮን ያግዛል። Subscribe እና follow ያላደረጋችሁ follow በማድረግ ቻናሉን ማገዝ ትችላላችሁ። ከዛ ውጭ ደግሞ በገንዘብ ማገዝ የምትፈልጉ የንግድ ባንክ ሂሳብ ቁጥሬን እዚሁ screen ኑ ላይ አስቀምጫለሁ፣ description ኑም ላይ አስገባለሁ። Join በማድረግ በወርሃዊ መዋጮ አባል መሆን ትችላላችሁ። ቪዲዮ ላይ ስጦታ በመስጠት super thanks መስጠት ትችላላችሁ። እስካሁን ድረስ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።